በአውሮፓ ከተቀጣጠለው የኢንዱስትሪ አብዮት በኋላ በስፋት ይነሱ ከነበሩ ጥያቄዎች መካከል አንዱ በፋብሪካዎች ውስጥ ይሰሩ የነበሩ ሰራተኞች ደሞዝና የስራ ሰዓት ጉዳይ ነበር። ይህ ሁኔታ በተለያዩ ሀገራት በስፋት መስተዋሉም ዓለም አቀፍ ንቅናቄን ፈጥሯል። የሰራተኞች መብት ትኩረት እንዲሰጠውና እንዲከበርም ምክንያት ሆኗል። ሆኖም የሰራተኞች መብትን የተመለከቱ ጥያቄዎች አሁንም እንደ ኢትዮጵያ ባሉ ታዳጊ ሀገራት በስፋት ይነሳሉ። ዝቅተኛ የደሞዝ ወለል፣ ተመጣጣኝ ክፍያና ጤናማ የስራ ስፍራን የተመለከቱ ጥያቄዎች ደግሞ በኢትዮጵያ ያሉ የሰራተኛ ማህበራትና ፌዴሬሽኖች በዋናነት የሚያነሱት ጉዳይ ነው።
አንገብጋቢውና ወሳኙ ብለን የምናስበው ሰራተኛው አሁን በሚከፈለው ክፍያ መኖር እያቃተው ነው እና በተቻለ መጠን እንደ ሀገር ዝቅተኛ የደሞዝ ወለል ቢተከል፣ የሰራተኛው የመደራጀት መብት እንዲጠበቅለት፣ ሰራተኞች ለሚያነሷቸው አንገብጋቢና ወሳኝ ጥያቄዎች በወቅቱና በጊዜው ምላሽ ቢሰጣቸው ተገቢ ነው ብለን እናምናለን።
መንግስት የደሞዝ minimum wage set የሚያደርግ ቦርድ እያቋቋምኩ ነው እያለን ያለው በኮንፌዴሬሽኑ። ይሄ ጥሩ ጅምር ነው ብለን እንወስዳለን። ሁለተኛ ደግሞ ለሰራተኛው ትኩረት ጥያቄዎች ከዚህ በፊት የቀረቡላቸው ትኩረት Prime Minister ኡ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽንን ሰብስቧቸው አነጋግሯቸው አቅጣጫ ሰጥተውበታል። በ minimum wage ኡም ላይ፣ በኑሮ ውድነቱም ላይ፣ በስራ ግብርም ላይ ያለው ነገር እንዲጠናና እንዲታይ ታይቶ እንዲቀርብ አቅጣጫ አስቀምጧል። ይሄ ለእኛ ጥሩ ነገር ነው። ግን አፈጻጸም ላይ እስካሁን የደረሰን ነገር ባለመኖሩ አሁንም ሰራተኛው ትልቅ ቅሬታ ውስጥ ነው ያለው።
ያው inflation ሲኖር ሁሉንም ይነካል። አንዳንዱ በተለይ ከመንግስት የምንጠብቃቸው ለምሳሌ የግብር ቅነሳዎች አይነት ትንሽ እፎይታ ነገሮች ይሰጣሉ እና በብዛት ከኢኮኖሚ ጫና የሚመጡ ጥያቄዎች አሉ። እሱን ያው ከጥቅማ ጥቅም ደረጃ ካለው ከ management ጋር እናወራለን። ነገር ግን ከመንግስት የሚመለከቱ የግብር ጉዳዮች ደግሞ በኢሰማኮ በኩል ለመንግስት እንዲቀርብ እናደርጋለን። በዋነኝነት እነዚህ ከኢኮኖሚ ጥያቄዎች ጋር የተያያዘ ብዙ ጊዜ ያው የእኛ ሰራተኞች የሚያነሱ ጥያቄዎች ናቸው።
ይህንን የሰራተኞችና የሰራተኛ ማህበራት ጥያቄ መሰረት በማድረግም ለሰላምና ለኑሮ ውድነት መፍትሄ እንሻለን በሚል መሪ ቃል የዓለም የሰራተኞች ቀን በዓለም አቀፍ ደረጃ ለ135ኛ፣ በኢትዮጵያ ደግሞ ለ49ኛ ጊዜ ተከብሯል። በኢትዮጵያ የሰራተኞች መብትና ደህንነት እንዲጠበቅ ጥረቶች ቢደረጉም አሁንም ድረስ ሰራተኞች በተለያዩ ምክንያቶች ለእንግልት እየተዳረጉ ነው ያሉት የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚደንት ካሳሁን ፎሎ በአስቸኳይ እንዲመለሱ ያሏቸውን ጥያቄዎችም አቅርበዋል።
የስራ ግብር እንዲቀነስ ላቀረብነው ጥያቄ መንግስት ልዩ ትኩረት በመስጠት በጋራ ባደረግነው ውይይትና በተሰጠው አቅጣጫ መሰረት አስቸኳይ ምላሽ ለመስጠት የሚያስችል የመፍትሄ እርምጃ እንዲወሰድ እንጠይቃለን። ዝቅተኛ የደሞዝ ወለል የሚወስን የደሞዝ ቦርድ እንዲቋቋም በአሰሪና ሰራተኛ ጉዳይ አዋጅ የተደነገገ ቢሆንም የደሞዝ ቦርድ ማቋቋሚያ ደንብ በሚኒስቴሮች ምክር ቤት ባለመውጣቱ ወደ ተግባር እንቅስቃሴ ያልተገባ ስለሆነ በአጭር ጊዜ ውስጥ ምላሽ እንዲያገኝ አሁንም ጥያቄያችንን እናቀርባለን። በስራ ቦታ የሙያ ደህንነትና ጤንነት መከላከልን አስመልክቶ የወጡ ሕጎች በአብዛኛው አሰሪዎች የማያከብሩ በመሆኑ በሰራተኛው ላይ ሞትና የአካል ጉዳትን እያስከተለ ስለሆነ በዚህም ዘርፍ ጥብቅ መመሪያና ክትትል እንዲደረግበት አጥብቀን እንጠይቃለን።
በበዓሉ ላይ የተገኙት የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል የሰራተኛው ገቢ ከፍ እንዲል፣ መብቱ እንዲከበርና የስራ ላይ ደህንነቱ እንዲጠበቅ የነበሩ ማነቆዎችን በመፍታት የተሻሉ ተግባራትን እያከናወንን ነው ሲሉ ተናግረዋል።
ላለፉት 2 ዓመታት እስካሁን የመጣንበትን መንገድ በመፈተሽ፣ የነበሩ ጥንካሬዎችን በመለየት፣ በደረስንበት ደረጃ ያስፈልጋሉ የተባሉ አዳዲስ ጉዳዮችን በጥናት ጭምር በመለየት ወደ ተግባር እንቅስቃሴ የገባንበት ሁኔታ ነው ያለው። ብዙ ሰው minimum wage ያነሳል። ስራ እንደጀመርን ዓለም አቀፍ አማካሪ ቀጥረን ከጀመርነው ስራ ውስጥ አንዱ የ minimum wage ጉዳይ ነው። እያንዳንዱ የምናመጣው የፖሊሲ ሀሳብ የሆነ ቦታ ስላለ ሳይሆን የኢትዮጵያ ሰራተኞችን የሚጠቅም መሆኑን ማረጋገጥ ይኖርብናል። What next የሚለው እየሰራን ያለ ነው። የቆመ ነገር የለም። እነዚህን የለየ ዝርዝር ንድፍ አዘጋጅተን በእነዚህ ጉዳዮች ላይ የጋራ ሀሳብ ተይዞ እየተሰራ ነው የሚገኘው።
ከዚያ ባለፈ በየደረጃው ያሉ ሰራተኞች የላቀ ብቃት፣ እውቀትና ክህሎት ኖሯቸው የሚነሱ ጥያቄዎችን ለመመለስም በመንግስት በኩል በትኩረት እየተሰራ ነው ብለዋል።